እነዚህን ነገሮች ስናያቸው ጋብቻ በጣም በጣም አስፈላጊ ተቋም እንደሆነ እንገነዘባለን። ምናልባት አንዳንድ በጋብቻ ላይ ብዥታ የሚፈጥሩ ነገሮች ሊኖሩ እንደሚችሉ እገነዘባለሁ። ለምን ይፈራሉ? ዝም ብሎ አይደለም ሰው የሚፈራው። የሚፈራባቸው ትንሽ ችግሮች አሉ። አንደኛ የውይይት ክህሎት ወይም ፍላጎት በማነሱ ወደ ፍች የመሄድ፣ ያለመደማመጥ፣ አንዱ ሌላውን ያለማዳመጡ ሁኔታ፣ በውይይት ጊዜ ትዕግስት የማጣት ሁኔታ፣ ግልጽ ያለመሆን ሁኔታ፣ ጥርጣሬ ማብዛቶቹ፣ ውሳኔ በአንደኛው ወገን ብቻ በአብዛኛው ሲወሰን የማየቱ ነገር፣ የራስን ስሜት ብቻ የማዳመጡ ነገር፣ አንደኛው የራሱን ስሜት ብቻ ሲያዳምጥ ምንድነው ታዲያ ትዳር ለኔ ምን ይሰራልኛል፣ ምንድነው ጥቅሙ የሚለው ነገር በልጁ ወይም በልጅቱ ላይ ቢፈጠር የሚገርም አይሆንም። ስለዚህ ያ ያለመደማመጡ ነገር ይህንን ስሜት ሊጭር ይችላል። ሌላው የጠበቁትን አለማግኘት ሰዎች አንዳንዴ የጠበቅነውን ላናገኝ እንችላለን። መጀመሪያ በትውውቅ ላይ ያየናት ልጅ ወይም ያየነው ልጅ የባህሪ ወይም የሀሳብ ለውጥ እናገኝበታለን። ምናልባት በጣም ሰንበት ትምህርት ቤት መንፈሳዊ ሕይወቱ አስቀንቶን አስደስቶን ከገባን በኋላ ያንን ያልነውን ነገር አናገኝም። የዛ አይነት ነገር የመመዘኛ ነጥቦች ይለወጣሉ። መጀመሪያ መመዘኛ ብለን የወሰድነው ነገር መልክ ሊሆን ይችላል ወይ ኢኮኖሚ ሊሆን ይችላል። ሲገባ ብርም ብር ነው፣ ሊጠፋ ይችላል። መልክም መልክ ነው፣ ይደበዝዛል። ያኔ ሀሳብ ይቀየራል፣ ይለወጣል። ልጅ አንዱ challenge ነው። ልጅ አለማግኘት ሊያጋጥም ይችላል። የውበት መቀነስ ሊኖር ይችላል። እህቶችም ቢሆን መጀመሪያ ከጋብቻ በፊት ምናልባት ጥሩ ለባብሰው ጥሩ ተኳኩለው ለመሳብ የሚያስችላቸውን ነገር ይዘው ከመጡ በኋላ አንዴ የግል ካደረገች ወይም ካደረገ በኋላ ያ ሁሉ ነገር ሊጠፋ ይችላል። ወንድየውም እንደዚሁ ምናልባት መጀመሪያ በደንብ ይጋብዛል፣ ገንዘብ ያወጣል። ገንዘብ ከሆነ አንዱ ትኩረት ማለት ነው። ኢኮኖሚያዊ ነገሮች ተደማምረው አንዳንዴ ትዳርን ሰዎች እንዲፈሩ ያደርጋቸው ይችላል። ግን እንዲያም ሆኖ የተሻለው ነገር እነዚህን ሳንካዎቹን የማስወገድ ነገር፣ ማንኛውም ነገር አሁን እኮ እህል ዘራኸው መሀል ላይ አረም በቀለበት፣ ምንድነው አማራጭህ? እህሉን መተው ነው። በቃ እህል አያስፈልገኝም ብለህ ሳትበላ ሳትጠጣ አትኖር፣ አስቸጋሪ ነው። ስለዚህ መደረግ ያለበት አረሙ መነቀል አለበት፣ እህሉ እንዲፋፋ ነው መደረግ ያለበት። ይህንን ስል ያለ ትዳር አይኖርም ማለት አይደለም ነው። ግን ትዳር በጣም አስፈላጊ ትልቅ ተቋም ነው። ስለዚህ እንደ ትልቅ ተቋምነቱ ይልቅንስ ትዳር ውስጥ ሊያጋጥሙ የሚችሉ ሳንካዎችን የማስወገጃ መንገዶችን በማወቅ የትዳርን ጠቀሜታ በመገንዘብ ትዳርን በተሻለ መልኩ አይቶ መሄድ አስፈላጊ ይመስለኛል።
በትዳር ውስጥ ሊኖር የሚችለውን ፈተና ሸሽቶ ከጋብቻ መራቅ ተገቢ ያለመሆኑን ወይዘሮ ወሰኔ በየነ እንዲህ ሲሉ ይመክራሉ።
ቃል ኪዳኑ የሚጀምረው ከፈተና ነው። ጥሩ ኑሮ አብረን እንኖራለን፣ ልጆች ወልደን ከብደን እንደ ልባችን ሀብት አፍርተን እንኖራለን እያለ አይደለም የሚያስተምረን ወንጌል። ቅድስት ቤተ ክርስቲያናችንም ይሄንን አይደለም። ከፈተናው ጀምሮ መከነች፣ ሰነፈች ብዬ አልተዋትም። እሱም በበኩሉ ወንዱ እንደዚሁ የሚገባቸው ቃሎች አሉ። ያ ማለት ምንድነው የሚያሳየን? እንግዲህ ትዳር ፈተናው ብዙ ነው። ከፈተናው ጀርባ ነው ጸጋዎቹ በረከቶቹ ያሉት። ፈተና ሸሽተን አይሆንም። ምናልባት ገና ለገና ፈተናን ፈርተን ገና ለገና ከጀርባ ያለውን ችግር ፈርቶ ትዳርን መሸሽ ደካማነት ነው።
ቱርቱሊያን የተባለ አባት በጋብቻ ውስጥ ያለ ተዋህዶ ልዩ ነው፣ ምክንያቱም በቤተ ክርስቲያን የተዘጋጀ በቅዱስ ሥጋው በክቡር ደሙ የጸደቀ በቡራኬ ካህናት የታተመ በሰማይ መላእክት የተከተበ መሆኑ ነው በማለት የጋብቻዋን ፍጹም ክቡርነት ይገልጻል። ጋብቻ ታላቅ ምስጢር ነው። ለዚህ ምስጢር ለመብቃት የተዘጋጁትን ተጋቢዎች የሚያጨቃጭቁ፣ ቤተሰብን ከተጋቢዎች የሚያነታርኩ፣ ማህበረሰቡንም የሚያነጋግሩ ጥሎሽ፣ ሰርግ፣ ድግስ፣ ቬሎና የመሳሰሉት መንፈሳዊ እይታቸው፣ ማህበራዊ ፋይዳቸው እንዴት ይታያል?
በሀገራችን ባህል ስንሄድ ወንድ ጥሎሽ የሚጥልባቸው አካባቢዎች አሉ። ሴት ደግሞ ጥሎሽ የምትጥልበት አካባቢ አለ። ጥሎሹ ወንድም ይጣል ሴትም ትጣል፣ ግን በመጽሐፍ ቅዱሱ ትውፊት እንሂድ። ወንድ ለሴት ጥሎሽ መጣሉ ትውፊታዊ እንትና አመጣጥ አለው። ግን ሰውየውን የሚጎዳ ኢኮኖሚውን የሚያቃውስ መሆን የለበትም። በተክሊል መጋባቱ በቁርባን መጋባቱ ይሄ ሰርግ ይባላል። ይሄ አስፈላጊ ነው። እንግዲህ በሰርግ ትውፊት ነው የምንለው በመንፈሳዊ ስነ ስርዓቱ ነው። በጋብቻው ስነ ስርዓት ትውፊታዊ መጽሐፍ ቅዱሳዊ ነው። መልስ ቅልቅል የሚባሉ ጨርሶ እዚህ ከተማ አካባቢ የተፈጠሩ ናቸው። ትላንትና የተፈጠሩ ምንም ትውፊት የለውም። በሻይ ሊጋቡ ይችላሉ። ሻይ አፍልተው ተክሊሉ ላይ ያጀበው ሰው ሻይ ጠጥቶ ቢለያይ ምን አለበት? ዳቦ በልቶ ቢለያይ፣ ቆሎ በልቶ ቢለያይስ ምን አለበት? ዋናው እኮ እነሱን ማክበሩ፣ እዚያ መዝሙሩ፣ ቅዳሴው፣ የተክሊሉ ስነ ስርዓት እዚያ ላይ አጀበ። በቃ ተዚህ ወዲያ ደህና ዋሉ ተብሎ ቢኬድ እኔ ነው የምደግፈው።